ወደ ቀጣዩ ዝግጅት ስንሸጋገር ደግሞ ዝክረ አባተ መኩሪያ ክፍል 3 አፋጀሽ።
አዎ፣ ዛሬ የመጨረሻው ክፍል ነው። 2 ሳምንት ተከታትለናል። መዝጊያው ላይ ማሳረጊያው ላይ ደርሰናል ማለት ነው። ሶስተኛው ክፍል አሁን ይቀርባል። ወደ አፋጀሽ።
አጣውሮታ ማለት የስሙን ትርጉም ረስቼው ለካ ጫት ፍጻሜ ማለት ነበረ።
ሂድና ሰዎቻችንን ያስገባ። አሁን ለምን እንዳስጠራኋችሁ በአጭሩ ነግራችኋለሁ። እኔ በቤቴ ከእናንተ የተለየ ስራ ሳይኖረኝ ስራዬ አፋጀሽኝን መጠበቅ ነበር። ምንም ኃላፊነቱ የኔ ቢሆንም እያንዳንዳችን በኃላፊነት አፋጀሽኝን መጠበቅ ነበረብን። አሁን አፋጀሽኝ የለችም፣ ጠፍታለች። አልጋዋ ላይ ፈልጋ ታጠዋል። አጣወረታ እስኪ ሂድና አልጋውን ገለጥ አድርገው።
እናቴ ባንታ ተኝታለች።
ተኝታለች።
ገለጥ አድርገው። እንግዲያው ታለች የታለች? የለችም፣ ጠፍታለች። እንግዲህ እኔ ባጭሩ የምነግራችሁ እናቴና እናታችሁ ጠፍታለች። አይገቡበት ገብተን ፈልገን ማግኘት አለብን። ተሸክሞ ወስዶ ወዴት ያደርሳታል? ጥቃት አይግባን። ስንቃችሁን አሰናዱ። እናቴንና እናታችሁን አፋልጉኝ፣ አፋልጋችኋለሁ።
እሷ ስትጠፋ አንተ ጠፋህ ማለት ነው። አንተ ስትጠፋ ዘራችን ተበተነ ማለት ነው። ምን ስም አለን? ምን ቤት አለን? ምን መግቢያ አለን? ከዛሬ ጀምሮ አፋጀሽኝን ፈልገን እስክናገኝ ድረስ ስማችን ቀርቶ ስማችን አውሬ ይሁን፣ ቤታችን ቀርቶ ቤታችን ከዱር ከገደል ይሁን። ንብረታችንን ያጠፋውን እኛም እንደሱ የእሱን ንብረት ማጥፋት ይሁን።
ለንጉሥ መሞት ማነው ሞት የሚለው? ለአገሩ ልጅ ሕይወት ለጠላቱ ሞት ነው። ከአገር ዕድሜ ተርፎ ለሚቀረው ዕድሜ ሞተ ነፍስ ይባላል ልናገር ደግሜ። የፈሰሰ ስንዴ ሞልቶ ከስልቻ ለጌታው አይደለም ለአይጥ መጫወቻ።
ተወኝ ጠላቴ ተው ተወኝ ራቅ፣ ስንተዋወቅ አንተናነቅ፣ ብዙ መናገር ሰው ያናንቃል፣ እውነት ከሆነ አንዱ ይበቃል።
እልም ነው ጭልጥ ነው ውሃ አይላመጥም። ጭልጥ ነው እልም ነው ውሃ አይላመጥም። ጠላት ወዳጅ ላይሆን አልልመጠመጥ። ራብቱ መታ አራብቱ መታ ራስና እግር ለይቶ ሚመታ አይኑ ከመዝገብ እጁ ከቃታ ገና ተወልዶ ጸጉሩን ሲላጭ ይቅለበለባል እጁ ተምላጭ ዳርጌ አባ ግርሻ የታጠቀ አሽከሬ ከግብር ቀርቶ ከጦር ሲታደር አረካ ጅሬ አንተነለካ ጦር እንደ ባህሪ ገብተምለካ እጥፍጥፍ ያለው እንደ ኩታ ልብስ አተኳኮሱ አንጀት የሚያርስ አራፋ ጅሬ።
አፋጀሽኝ አፋጀሽኝ እልም ያለ ያንቺ ማልብሽ አፋጀሽኝ
መች አነሳ ነበር።
ነፃነት ገዳሜ።
በፊት የሰራሽ።
ነፃነት ገዳሜ።
አፋጀሽ ወይዳሽ ወላድ መካን ሆንሽ። አፋጀሽ ወይዳሽ ወላድ መካን ሆንሽ። በሰራኸኝ ስራ ባደረከኝ ነገር እኔ ስመጣለሁ ሲደላደል አገር።
ቀይቷ ጊደሬ የምትወዳጁ በሰው በረት ገብተሽ የልቤን አንድጂው። አሁን ምን ያስቆጣል በእህት በእናት ልጅ ቀን ሲወጣ ብድር ይከፈላል እንጂ።
ገዳማ አፋጀሽኝ አፋጀሽኝ እልም ያለው ነው ያንቺ ማልብሽ። አፋጀሽኝ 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 መቼ አልታወቀም መሄጃ መምጫሽ። በይ ተመላለሽ። ትልቁ ልጇ ነው የኔ ደመኛዬ፣ እሷ ምን አለች ማሬ ወለላዬ።
ምን ማድረግ ይሻላል ወደ ደጅ ሲወጣ ትልቁ ልጇ ነው ትፈታን ያመጣ። የበጎች እረኛ ናሞኙ ናሞኙ አንተ በረት ስራ በጎች ይተኙ።
ገዳማ።
ይድረስ ለእናቴ ለአፋጀሽኝ ልጆች። አፋጀሽኝን ከጠላቷና ከጠላታችን እጅ ቀምቼ አምጥቼላችኋለሁ። ደስ ብሎኛልና ደስ ይበላችሁ። አፋጀሽኝና እውነት እንደተደበቁ አይቀሩም። ምንም እንኳን ለጊዜው የቤቷን እመቤት በሌብነት ሲወስዷት ቀኑ የጨለመ ቢመስልም ይኸውና አሁን ብርሃን ሆኗል። ወንድሞቼ ሆይ፣ በማናቸውም ጊዜ ቢሆን ሁሉን ታገሱ፣ ዝም በሉ። የትዕግስት ጌጡ ዝምታ ነውና በመጨረሻው ሰዓት ልትናገሩ ብትፈቅዱም ነገር አታብዙ። የንግግር ጌጡ ማሳጠር ነው። እንግዲህ እኛን ተመምከር ይልቅ እሱ ራሱ ነገር አያሳጥርም እንዳትሉን እናሳስባለን። ፈቃዳችሁ ቢሆን አሁን አፋጀሽኝን አመስግኑልኝ።